ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በዛሬ መረጃ ወደ እናንተ ማደርሰው የጉዞ መረጃ ነው። በዚህም የጉዞ መረጃ እንዴት ቅናሽ ትኬት ማግኘት ትችላላችሁ፣ በተጨማሪም ከሚፈቀድላችሁ የኪሎ መጠን በተጨማሪ 5 ኪሎ የምታገኙበትን አማራጭ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ለ vacation ሊሆን ይችላል፣ ለመሳሰሉት እንግዲህ በቅርቡ ለምትሳፈሩ እንደዚሁም ለመሳፈር እቅድ ላላችሁ በአጠቃላይ ይህ መረጃ ለእናንተ ይጠቅማችኋል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለው። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት በቅርቡ ለእረፍት ወይም ለ vacation ከውጭ ወደ ሀገር ቤት ለምትመጡ እንደዚሁም ከሀገር ቤት ወደ ውጭ ለምትሄዱ፣ በአጠቃላይ እንግዲህ በተለይ ደግሞ በኢትዮጵያ አየር መንገድ ለምትጠቀሙ በሙሉ ይህ መረጃ ይጠቅማችኋል። ይህም እንግዲህ ቅናሽ የሆነ ትኬት እንዴት አማራጭ ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ ከሚፈቀድላችሁ መጠን 5 ኪሎ ማግኘት ትችላላችሁ። እንግዲህ እንደምታውቁት በኢትዮጵያ አየር መንገድ ስንጠቀም የሚፈቀድላችሁ የኪሎ መጠን 50 ነው። ይህም 50 ኪሎ ማለት 23 በአንድ ሻንጣ እንደዚሁም ደግሞ 23 በሌላ ሻንጣ ይሆንና 7 ኪሎ ደግሞ ወይም ከ7 እስከ 10 ባለው ደግሞ follow me የምትባለው ወይም plane ውስጥ ይዛችሁት የምትገቡት ትንሿ ሻንጣ፣ በአጠቃላይ እንግዲህ 50 ኪሎ ነው officially የሚፈቀደው። ነገር ግን እንዳልኩት እንግዲህ ሰባቷ እስከ 10 ብዙ ጊዜ ይፈቀዳል። ከዚህ ተጨማሪ ደግሞ 5 ኪሎ የምታገኙበት option ነው። እንግዲህ እንደምታውቁት በተለይ ጉዞ የሚያደርግ ሰው አብዛኛው ከማይሞላለት ነገር አንዱ ኪሎ ነው። የፈለገ ቢጠነቀቅ፣ even cargo እንኳን ቢልኩ ሰዎች ዞሮ ዞሮ ኪሎ ብዙ ጊዜ ይበዛብናል። በዚህም እንግዲህ በርካቶች ኤርፖርት ላይ ሲደርሱ ላላስፈላጊ ወጪ ይዳረጋሉ። ይህም ተጨማሪ ደግሞ ምናልባትም ገንዘብ ካልያዙ ደግሞ የያዙትን እቃ ይዘው ለመምጣት ለቤተሰብ ያሰቡትን፣ ለራሳቸው የገዙትን ጭምር ኤርፖርት ላይ በርካታ ሰዎች ይጥላሉ ያንን እቃውን። ምክንያቱም ደግሞ ገንዘቡም መክፈያውም ከሌላቸው ማለት ነው። ወይም ደግሞ በተጨማሪ እንግዲህ አንዳንድ ሰዎች ሲያደርጉ እንደምናየው ልብስ ከሆነ ደራርበው ለብሰው ራሳቸውን ማስጨነቅ ብዙ ብዙ ነገሮች አሉ። የኪሎ ነገር እንግዲህ ለሚሳፈር ሰው ታውቁታላችሁ፣ እጅግ በጣም ከባድ ነገር ነው። አሟልቶ ተጠናቆ ጥንቅቅ ብሎ ኤርፖርት የሚሄድ ሰው በጣም ጥቂት ነው። አብዛኛው ሰው ሁላችንም ማለት ይቻላል ኪሎ ላይ እንቸገራለን። ነገር ግን የኢትዮጵያ አየር መንገድ ለምትጠቀሙ ብዙዎቻችን የማንጠቀመው ነገር ግን 5 ኪሎ ትርፍ የምታገኙበት አማራጭ አለ። 5 ኪሎ ትርፍ ማለት ለሚጓዝ ሰው ቀላል አይደለም። በትንሹ ብናሰላው እንኳን በ1 ኪሎ የሚከፈለው በጣም በርካታ ሳንቲም ነው። ለምሳሌ በዩናይትድ አረብ ኤምሬትስ በአንድ ካርጎ 1 ኪሎ ለመላክ ቢያንስ እስከ 6 ድርሃም ወይም 7 ድርሃም ልታወጡ ትችላላችሁ። 7 ሲባዛ በ5 ብናስበው ይሄ 35 ነው። በጣም ትንሽ ነው። እንግዲህ በካርጎ ስታስቡት ያው መላኪያ ምናምን ነገር አለው። ነገር ግን ኤርፖርት ላይ ሄዳችሁ ስትከፍሉ ወይም ኤርፖርት ላይ ለ1 ኪሎ ሄዳችሁ በምትከፍሉበት ሰዓት በጣም ትልቅ ገንዘብ ነው የምትከፍሉት። 6 ከ50 ወይም 7 ድርሃም አይደለም፣ እስከ 20 ድርሃም ወይም ከዛ በላይ የምትከፍሉበት ሁኔታ ይኖራል። ስለዚህ 5 ኪሎ ማለት እንግዲህ በትንሹ ወደ 125 ድርሃም ወይም 120 ድርሃም ልትከፍሉ ትችላላችሁ ማለት ነው። ይሄ 125 ድርሃም ስታባዙት እንግዲህ በአሁኑ ባለው ወቅታዊ ምንዛሪ በትንሹ ወደ 1500 ወይም 1800 አካባቢ ሊመጣ ይችላል ማለት ነው። ስለዚህ ይሄ ገንዘብ በጣም በርካታ ትልቅ ገንዘብ ነው። ብትጠቀሙበት፣ ሌላ ነገር ብታውሉት ይጠቅማችኋል ማለት ነው። ይሄ እንግዲህ ውድ የኢትዮጵያ ቤተሰቦች በዶላር ብታስቡት በትንሹ ወደ 35 ወይም ወደ 40 ዶላር ሊሆን ይችላል ማለት ነው። 5 ኪሎ ትርፍ ቢመጣባችሁ የምትከፍሉት ወይም ደግሞ 5 ኪሎ ባለመክፈላችሁ ልታገኙት የምትችሉት ጥቅም በዶላር ብታሰሉት ወደ 40 ወይም ከዛ በላይ ሊሆን ይችላል ማለት ነው። ሌላ ተጨማሪ ደግሞ እንደ ቲቪ የመሳሰሉትን ይዛችሁ የምትሄዱ ከሆነ እንደምታውቁት እንግዲህ አንድ ሻንጣ ትይዛላችሁ። ቲቪ እንደ አንድ ሻንጣ ነው የሚቆጠረው። ስለዚህ እንደዚህ 5 ኪሎ ትርፍ በምታገኙበት ሰዓት ጠቀም ይላል ማለት ነው። ብዙ ጊዜ እንግዲህ ቲቪ የሚይዙ ሰዎች አንድ ሻንጣና follow me ስለሚይዙ የኪሎቸው መጠን ወይም በሻንጣ ይዘውት የሚሄዱት የእቃ መጠን ይቀንሳል። ምክንያቱም ቲቪ ይዘው ስለሚሄዱ። እንደዚህ አይነት ተጨማሪ 5 ኪሎ ማግኘት ግን በጣም advantage አለው ማለት ነው። ስለዚህ ውድ የኢትዮ ቤተሰቦች፣ 5 ኪሎ ለሚጓዝ ሰው ቀላል አይደለም። ስለዚህም እንዴት ነው ይህንን አማራጭ ማግኘት የምንችለው? 5 ኪሎ ትርፍ plus እንደዚሁም ደግሞ ተጨማሪ ቅናሽ ትኬት ማግኘት የምንችለው ብላችሁ ካላችሁ፣ የመጀመሪያው እንግዲህ የኢትዮጵያ አየር መንገድን application ሶፍትዌሩን ወይም application ኑን ማውረድ ይጠበቅባችኋል። ይህም እንግዲህ Android ተጠቃሚም ለሆናችሁ እንደዚሁም ደግሞ iPhone ለምትጠቀሙ በሙሉ እንግዲህ ከ Play Store ላይ ማውረድ ትችላላችሁ። iPhone የምትጠቀሙም እንደዛው ባለው option ማውረድ ትችላላችሁ ማለት ነው። ይህንን ካወረዳችሁ፣ የኢትዮጵያ አየር መንገድን application ካወረዳችሁ በኋላ በስልኩ ላይ እንግዲህ የትኬት ዋጋ ሄዳችሁ ticket office ከምትቆርጡት ዋጋ በቅናሽ ታገኛላችሁ። በትንሹ በዩናይትድ አረብ ኤምሬት እንግዲህ በድርሃም ልዩነትን ብናይ እስከ 300 ድርሃም ልዩነት ሊኖረው ይችላል ማለት ነው። እስከ 250 ድርሃም ልዩነት ይኖረዋል። ይህ እንግዲህ ትልቅ ገንዘብ ነው። 250 ድርሃም ወይም ደግሞ 300 ድርሃም ማለት በሀገራችን እንግዲህ ከ3000 ምናምን ብር በላይ ነው ማለት ነው። ስለዚህ የመጀመሪያው ትኬታችሁ ላይ ከ ticket office ሄዳችሁ ከምትቆርጡት ልዩነት ከ200 ድርሃም እስከ 300 ድርሃም ልዩነት ይኖረዋል። ይሄ የመጀመሪያው advantage ነው። ሁለተኛው advantage ደግሞ ቅድም እንዳልኩት 5 ኪሎ ትርፍ ማግኘታችሁ ነው ማለት ነው። ስለዚህም ከ Play Store ላይ Android ለምትጠቀሙ ማለት ነው ታወርዳላችሁ። እንደዚሁም ደግሞ iPhone ተጠቃሚዎችም ከ Apple Store ላይ የኢትዮጵያ አየር መንገድን application ታወርዳላችሁ። ይህንን application ካወረዳችሁ በኋላ በጣም አጠቃቀሙ በጣም simple እና ቀላል ነው። ማንኛውም ሰው ሊጠቀመው የሚችል አይነት application ነው። ስለዚህ እዛ ላይ ገብታችሁ ስማችሁን በማስገባት አጠቃላይ እንግዲህ እንዳለው ፎርሙን በመከተል መቁረጥ ትችላላችሁ። የምትሄዱበትን ቀን በማስገባት እንደዚሁም ደግሞ የዋጋ ልዩነቶች ይኖራቸዋል። እንደምታውቁት የኢኮኖሚ አለ የመሳሰሉት እንግዲህ የዋጋ ልዩነት ይኖራቸዋል። እነዛን እያያችሁ ቅናሹን ዋጋ በሚመቻችሁ ቀን አስገብታችሁ መቁረጥ ትችላላችሁ። እንግዲህ ትኬት ሁልጊዜ እንደሚባለው አርቃችሁ በቆረጣችሁ ቁጥር፣ ለምሳሌ የዛሬ ወር መሄድ ከፈለጋችሁ ካሁኑ book ብታደርጉ ትኬት ወይም ብትቆርጡ በጣም ይረክሳል። ለምሳሌ ደግሞ ከነገ ወዲያ ወይም ደግሞ ነገ ለመሄድ ዛሬ ብትቆርጡ ደግሞ የትኬት ዋጋ ይጨምራል። Officially ማለት ነው። ኦንላይን ብትቆርጡም እንደዚሁም በ ticket office ሄዳችሁ ብትቆርጡም ይሄ እንግዲህ አሰራሩ ነው። ስለዚህም በኦንላይን ቀስ እርግጠኛ ከሆናችሁ የምትሄዱበት ቀን ቀደም ብላችሁ ብትቆርጡ more የበለጠ ደግሞ advantage ይኖራችኋል። ስለዚህ ticket office ሄዳችሁ ከመቁረጥ ኦንላይን ብትቆርጡ እንዳልኩት የትኬት ዋጋው ይቀንሳል። አጠቃቀሙ በጣም simple ነው። Download አድርጋችሁ የኢትዮጵያ አየር መንገድን ከዛ በኋላ ባለው እዛ ላይ ባለው option የምትሄዱበትን ቀን ትሰራላችሁ። One way ከሆነ one way ነጠላ ማለት ነው፣ ወይም ቀጥታ ለመሄድ ብቻ። Two way ወይም ደርሶ መልስ ለመቁረጥ ከፈለጋችሁ ደግሞ two way እዛ ላይ option አለ፣ አማራጭ አለ። ያንን ዋጋውን ይሰጣችኋል። በዛ ዋጋ እንግዲህ process ታደርጋላችሁ። አይ ይሄንን check አደርጋለሁ ካላችሁ ደግሞ ከ ticket office option check ማድረግ ትችላላችሁ፣ option ማየት ትችላላችሁ። ግን በእርግጠኝነት ትልቅ different አለው ማለት ነው። የተወሰነ ጥቅም አለው። በኦንላይን በመቁረጣችሁ ይቀንስላችኋል ትኬቱ። እንዳልኩት ይሄ ብቻ አይደለም፣ እዛው check out ኣችሁን ትጨርሳላችሁ። እንግዲህ ኤርፖርት ሄዳችሁ ሰልፍ ይዛችሁ check out እስከምታደርጉ የተወሰነች የሚወስደው ደቂቃዎች አሉ። እነዛን ደቂቃዎች ሁላ እንትን አትሉ ማለት ነው፣ ወይም waste አታደርጉም time ኣችሁን። ስለዚህ እዚሁ ራሳችሁ check out ኣችሁን ጨርሳችሁ ሁሉንም ነገር ተጠናቃችሁ ወደ ኤርፖርት መሄድ ትችላላችሁ። በዚህም 5 ኪሎ ትርፍ ታገኛላችሁ ማለት ነው። ስለዚህ ኪሎዬ በዛብኝ አነሰብኝ ብላችሁ ሳትጨናነቁ ዘና ብላችሁ 5 ኪሎ በጣም ትልቅ ኪሎ ነው በጉዞ ላይ ላለ ሰው። ቅድም እንዳልኩት እንግዲህ አብዛኛው ሰው ኤርፖርት ሲደርስ ኪሎ ጭማሪ ይመጣበታል። ስለዚህ ይሄ 5 ኪሎ በጣም ይረዳል ማለት ነው በርካቶችን። ስለዚህም ውድ የቶም ቲዩብ ቤተሰቦች simple እና በጣም ቀላል ነው። Android የምትጠቀሙ ከ Play Store ላይ የኢትዮጵያ አየር መንገድን application ማውረድ ነው የሚጠበቅባችሁ። ካወረዳችሁ በኋላ ደግሞ ከየት እንደምትነሱ ታስገባላችሁ፣ ካላችሁበት የምትነሱበት ሀገር። ከዛ በኋላ ደግሞ መዳረሻችሁ አዲስ አበባ ከሆነ ኢትዮጵያ አዲስ አበባ እዛው ላይ option አለ። እሱን ታስገባላችሁ። ከዛ ያለውን ቀን አስገብታችሁ የምትሄዱበትን ቀን one way ከሆነ one way፣ two way ከሆነ ደግሞ two way ያንን ታስገባላችሁ። ያን ጊዜ እንግዲህ price ኡን ወይም ዋጋውን የትኬቱን ዋጋ ያመጣላችኋል። በእርግጠኝነት እንዳልኩት ከ ticket office ትልቅ ልዩነት አለው ይሄኛው። ስለዚህ ዋጋውም ቅናሽ ነው። 5 ኪሎም እዛው ትርፍ ታገኛላችሁ ማለት ነው። ሙሉን ግን checkout ኡን ማድረግ ይጠበቅባችኋል። Checkout ኡንም ስለጨረሳችሁ ደግሞ ኤርፖርት ስትሄዱ ላላስፈላጊ ሰዓታችሁን አታባክኑ ማለት ነው። ወረፋም አትይዙም፣ በቀላሉ ትጨርሳላችሁ ማለት ነው። ስለዚህ ውድ የቶም ቤተሰቦች 5 ኪሎ ትርፍ የምታገኙበት፣ በተጨማሪ ደግሞ እንደዚሁም የትኬት ቅናሽ የምታገኙበት፣ እንደዚሁም ኤርፖርት በምትሄዱበት ሰዓት ላላስፈላጊ ሰልፍ ሳትንገላቱ ወይም ረጅም ሰዓታችሁን ኤርፖርት ላይ ሳታጠፉ በቀላሉ ጨርሳችሁ መሄድ ትችላላችሁ ማለት ነው። ይህ ነው የዛሬ መረጃ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደተለመደው ደግሞ ይህ መረጃ ለሌሎች እንዲደርስ እንደዚሁም ማበረታቻችሁ ደግሞ ሁልጊዜም like፣ share ማድረጋችሁን አትርሱ። ሌሎች እንግዲህ የተለያዩ offer ኦች አሉ፣ ቅናሾች የኢትዮጵያ አየር መንገድ የሚያወጣቸው። ስለዚህም እነዛን መረጃዎች ደግሞ በቀጣይ ይዤላችሁ እመጣለሁ። ለ vacation ሊሆን ይችላል፣ ለመሳሰሉት እንግዲህ ለንግድም ሊሆን ይችላል፣ ለመሳሰሉት እንግዲህ flight የምታደርጉ በሙሉ እንደዚህ አይነት መረጃዎች ይጠቅማችኋል። እንዳልኩት እንግዲህ ይህ መረጃ ለሌሎችም እንዲደርስ like፣ share ማድረጋችሁን አትርሱ። አመሰግናለሁ።